ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አደርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው የህፃን ሄቨንን ጉዳይ በተመለከተ ነው። ሰሞኑን እንደምናየው በዚች በ7 ዓመት ህፃን ላይ የደረሰው ግፍና መከራ በጣም ልብ ሰባሪ ነው። ማለት ከቃላት በላይ የሆነ ሰቆቃ መከራ ደርሶባት ህይወቷ አልፏል። Almost it's ወደ አንድ ዓመት የሆነው case ነው። ነገር ግን መረጃውን የሰማነው ሰሞኑን ነው። እናቷም በጣም እንደ ሴትም እንደ እናትም ሆኜ ሳስበው በጣም ብዙ ችግርን ብዙ ሰቆቃን ከደረሰባት መሪር ሐዘን ልጇን ከማጣቷ በተጨማሪ ደግሞ በዙሪያዋ እያመጣባት ያለው ግፍና መከራ ደግሞ እንዴት እንደ ኢትዮጵያዊ፣ እንዴት ሃይማኖተኛ እንደሆነ ህዝብ ሳስበው፣ እንዴት ይሄ የሰዎች ላይ ለሰዎች ሀሳቢ፣ ለሰዎች በችግር ጊዜ ቋሚ ነን ከምንባል ማህበረሰብ የሚደርስ የሚጠበቅ ነገር ነው ወይ እየደረሰባት ያለው የሚለውን ማንሳት እፈልጋለሁ። ስለዚህ እንደ አጠቃላይ የዚችን ህፃን እንደ መነሻ በማድረግ የህጉ ሁኔታ፣ ቅጣቱስ ምን መሆን አለበት? Is that next ላይ ለሚመጣው ነገር ምንድን ነው guarantee ያችንስ? እንደ ሴት እንደ እናት ምን አይነት ነገሮችን ነው እያየን ያለ ነው? ምንስ ቢሆን ጥሩ ነው? ምንስ ደግሞ ባይሆን ጥሩ ነው የሚለውን ሀሳብ ለመሰንዘር ሞክራለሁ። So መነሻ ላይ እንደተናገርኩትኝ በባህር ዳር ከተማ ሄቨን በምትባል ህፃን ልጅ ላይ የደረሰው ግፍ፣ የደረሰው ጥቃት እንደዚህ ተብሎ በቃላት የሚገለጽ አይደለም። በጣም ከባድ ነው። አሟሟቷም የደረሰባትም ነገር እንደ ሰው ስናስበው በሰው አእምሮ ሊደረግ የሚገባ or ደግሞ ጤነኛ የሆነ ሰው ያደርገዋል ብለን የምናስበው አይነት ድርጊት አይደለም። ይሄ ምንድን ነው የሚባለው? ይሄ ጤንነት ወይም መልካም የሆነ አስተሳሰብ የሌለው፣ ጤና የራቀው አይነት ሰው የሚሰራው ድርጊት ነው እንጂ የምርም ጤነኛ ሰው የሚያደርገው ነው ወይ ብለን ስናስብ ከእናትየው አንደበት ስንሰማ በጣም ከባድ ነው። ነገር ግን እንደ ሴትም እንደ እናትም ሆኜ ሳስበው በዚች እናት ላይ የደረሰውስ ጉዳት፣ ልጇን አጥታለች። የልጇ ደግሞ አሟሟት አይሞት የሆነ አሟሟት ነው የተገደለችባት፣ የሞተችባት፣ ልጇን አጥታ ፍትህ አለማግኘቷ ሁለት፣ ከዛ ላይ ደግሞ ይሄንን ፍትህ ደግሞ ልቧ በተሰበረበት ብዙ ሀዘኖችን ተሸክማ በዛ መሪር በሆነ ሀዘን ውስጥ ደግሞ ሆና የልጇን ፍትህ፣ የደረሰባትን ነገር ቢያንስ ፍትህ ልጄ ታግኝ ብላ በምትሯሯጥበት ሁኔታ ደግሞ የደረሰባት ነገር ደግሞ ከምንም በላይ ልብን የሚያሳብር ነው። Is that የእውነት በኢትዮጵያ ውስጥ የሚካሄደው ነገር ምንድን ነው የሚያስብል ነገር ነው። ይሄንስ ድርጊት የምንፈጽም ሰዎች የምርም ፍትህን ፈልጋ እሷ የመጣችባቸው ወይም የሄደችባቸው ቢሮዎች ላይ ያላችሁ ሰዎች የእውነትም ኢትዮጵያዊ ናችሁ? የእውነትም ሃይማኖተኞች ናችሁ? የእውነትስ እንደሚባለው እነዛ መልካም እሴቶቻችን የሚነሱበት ማህበረሰብ ላይ ነው ያደጋችሁት? እንደምንስ ልባችሁ ደነ? እንደዚህ አይነት ግፍና በደልን መንከራተትን በዚህ ሴት ላይ ልታደርሱ ምን ያህል ልቦናችሁስ ፈቀደ? የእውነት እኔ እግዚአብሔር ጽናቱን ይስጥሽ። በጣም ጠንካራ ሴት ናት። እግዚአብሔር ብርታቱን ጽናቱን ሰጥቷታል። በጣም ከባድ ነው። እንደ ልጅም አሚን እንደ ሴትም እንደ እናትም ሆኜ ሳስበው ልጃችሁን ከማጣታችሁ በላይ የልጃችሁን ማጣት ወይንም የልጇን ማጣት መሪር ሀዘን በቤቷ ውስጥ እንኳን ቁጭ ብላ አይደለም የቻለችው። ፍትህን ፍለጋ ደግሞ በምትንከራተትበት ቦታ ላይ ደግሞ አይዞሽ ከጎንሽ ነን፣ የደረሰብሽ ችግር ያንቺ ብቻ አይደለም። በሀገራችን ውስጥ ያለው የህግ መውደቅ የፍትህ መውደቅ አንዱ ማሳያ ነው ብለው የህግ አካላቶች ከጎኗ መቆም ሲገባቸው በላይ እንደ ገዳይ እሷ ወንጀል ተፈጽሞባት፣ እሷ በደል ደርሶባት፣ እሷ ብዙ ሰቆቃ በላዩ ላይ አልፎባት የምትሸማቀቀው እሷ፣ የሚያስፈራሯትኝ እሷ፣ መግቢያ መውጫ የሚያሳጧት እሷን፣ ወንጀለኛው ብዙ በደልን ያደረሰው ግን ምንም እንዳልሆነ ምንም እንዳልፈጸመ ግን ብዙ በላይ እንደ ገዳይ በደልና ግፊትን ብዙ ማስፈራራትን በእሷ ላይ ማድረሳቸው ደግሞ ይሄ በጣም ብዙ የሚገርም ነገር ነው። ምን ላይ ነው ያለ ነው? ምንስ እየሆነ ይሄን ለማውራትም ይሄን ነገር ለማብራራትም በጣም ይከብደኛል። በጣም ከባድ የሆነ ነገር ነው። እስከ መቼ ነው? እሺ መቆሚያው ይሄ ነገር መቼ ነው? ምን ቢደረግ ነው? ስንት ሴቶች ሲደፈሩ፣ ስንት ህፃናቶች ተደፍረው፣ ስንት ህፃናቶች በዚህ መልኩ ሞተው ነው ኢትዮጵያ ውስጥ እንደዚህ አይነት ነገር የሚቆመው?
ስንት ሴቶች ናቸው በፍቅረኞቻቸው ወይንም ደግሞ በጓደኞቻቸው ብዙ መከራ ደርሶባቸው፣ ብዙ ጾታዊ ጥቃት፣ ብዙ በደል ደርሶባቸው ስንት ሴት ከሞተች፣ ስንት ሴት ብዙ ዋጋ ከከፈለች በኋላ ነው ኢትዮጵያ ውስጥ እንደዚህ አይነት ነገር የሚቆመው? ህጉስ ማሻሻያ የሚደረግበት፣ ጠበቅ ያለ punishment የሚሰጠው ስንት ሴቶች ዋጋ ከከፈሉ በኋላ ነው? አይበቃም ወይ? እስከዛሬ የሰማነው አሰቃቂ የሆነው ነገር ሁሉ አይበቃም ወይ? የህግን ማሻሻያ እኮ ካስፈለገ ከዚህ በላይ ምንም ሊያስተምረን ወይንም ደግሞ ሊነግረን የሚገባ ነገር የለም። አዎ፣ የሆነ case ይፈጠራል። የሆነ ሰዓት ላይ በየ social media ው ላይ አደጋው የደረሰባትን ሴት ወይንም አደጋ የደረሰባትን ህፃን ፎቶ አድርገን ፍትህ ለእንትና፣ ፍትህ ለሄቨን፣ ፍትህ ለሰሟን እንላለን። ከዛ የሆነ ሰዓት የሰሞነኛ ወሬ ይሆንና ተዳፍኖ ዝም ይባላል። በደሉ የደረሰባትን እናት እንደ ሄቨን አይነቷ ቁስሏን ይዛ በቤቷ አንገቷን ደፍታ ቁጭ ትላለች። በደል የደረሰባት እሷ፣ የምታፍር የምትሸማቀቅ እሷ። አዎ፣ ኢትዮጵያ ውስጥ እየሆነ ያለው እንደዛ ነው። ወንጀለኛው፣ ሌባው፣ ብዙ በደልን ፈጻሚው ቀና ብሎ ይሄዳል። እውነትን የያዘ የህግ ቦታ ላይ የምናየው ነው። የትም ቦታ ላይ ብንሄድ ጭራሽ እየተሸማቀቀ ብዙ መንገላታት፣ ብዙ መከራ ደርሶበት እየመጣ ያለው ሀቀኛው ሰው ነው። በደል የደረሰበት ሰው ነው። ስለዚህ እነዚህን የህግ አካላቶቻችንን ቦታዎቻችንን መፈተሽ የለብንም ወይ? መንግስትስ እስከ መቼ ነው ለዜጎች guarantee የምትሰጠው? ምን ላይ ነው? አስተማሪ የሆነ ቅጣትስ እስከ መቼ ነው የማይሰጠው? እሱ ምንም አይሆንም። እስር ቤት ይገባል። በመንግስት መደረግ ያለበትን እንክብካቤ ሰብአዊ መብቱ ተጠብቆ ይኖራል። የዚች ልጅ ግን የመኖር መብቷን ነፍጎ እናትየዋንም ደግሞ ብዙ መከራ ብዙ በደል አድርሰውባትኝ ጭራሽ በላይ እንደገዳይ ደግሞ እንዳትኖር ሀዘኗንም ህመሟንም ተሸክማ ለቅሷንም እንኳን እያለቀሰች እንዳትኖር እኮ ነው የከለከሏት። ይሄ የሆነው ደግሞ ኢትዮጵያ ውስጥ፣ ይሄ የሆነ ደግሞ የሃይማኖት ሀገር ውስጥ፣ ይሄ ደግሞ ብዙ ሴቶች አሉባት የምትባል ሀገር ውስጥ። በፍጹም ሃይማኖተኞች አይደለንም። ከዚህ በፊት እንዳልኩት ነው፣ የጊዜ ሁኔታ ነው የሚቀጣን የሚይዘን ነገር ስላለ ነው። ሃይማኖተኞች ይሄ መልካም ሴቶቻችን ምናምን እየተባለ በመጽሐፍ ነው ያለው። እኔ እናት ነኝ፣ እኔ ሴት ነኝ። አንተ ወንድ ብትሆን እህት ይኖርሃል፣ ልጅ ይኖርሃል፣ ሚስት ይኖርሃል። ወንድ ልጅ ለሴት ልጅ ጠበቃና መከታ ይሆናል እንጂ እንዴት እንደዚህ አይነት ርካሽ ስራ ውስጥ ይሳተፋል? ለዛውም ደግሞ ለአቅመ ሔዋን ያልደረሰች ገና እምቦቀቅላ ሩጣ ያልጠገበች ገና ህፃን ልጅ ላይ እንዴት ብለህ እንዴትስ ጭንቅላት ታዘዘልህ? እንዴትስ ምን አይነት ድፍረት ምን አይነትስ መጥፎ ባህሪ ወይንም ሰይጣን ቢጠናወትህ ነው ይህን ነገር ለማድረግ የሞከርከው? እኔ እንደ ራሴ እንደ ግል ይሄ ነገር ስንት ሴቶች ስንት ህፃናቶች ግፍ ከደረሰባቸው በኋላ ነው የሚቆመው? ይሄን መጠየቅ ፈልጋለሁ መንግስትን። አዎ፣ እንደ ማህበረሰብስ መቼ ነው ሌባውን ሌባ ብለን ወንጀለኛውን ወንጀለኛ ብለን የምናጋልጠው? እያድበሰበስን እያድበሰበስን በሰው በብር ነገሮችን ሁላ እያሳለፍን እያድበሰበስን የምናሳልፈው። ሌባ ከሆነ እንደ ሌብነቱ መቀጣት አለበት። ወንጀለኛ እንደ ወንጀለኛነቱ ዋጋውን ማግኘት አለበት። ሰላማዊ ሰው ግን ሰላሙን አግኝቶ ማግኘት አለበት። ሰላማዊው ሰው በደልም ደርሶበትኝ ብዙ ገፈትም ቀምሶም ተሸማቃቂው ብዙ ዋጋ የሚከፍለው እሱ ነው። እስከ መቼ ነው ይሄ የሚቆመው? ስንት ሴቶች ዋጋ ሲከፍሉ ነው? ስንት አቅመ ደካሞች ዋጋ አቅም የሌላቸው ሰዎች ስንት ዋጋ ከከፈሉ በኋላ ነው ኢትዮጵያ ውስጥ የመኖር ጋራንቲያችን የሚኖረው? ልጆቻችንን በየትምህርት ቤት ልከን በሰላም ደርሰው መምጣታችንን እርግጠኛ ሆነን የምንንቀሳቀሰው ስንት ሴቶች ዋጋ ከከፈሉ በኋላ ነው? ፈጣሪን አይፈራም። ፈጣሪን ቢፈራ ይሄን አይሞክረውም። ነገር ግን ምድር ላይ ያለው ሕግ እኮ ይሄን ያደርገኛል ብሎ እኮ ቢፈራ ያንን አይሞክረውም። ሕጉም የላላ ስለሆነ ትላንትና ብዙ ሴቶች ተደፈሩ። ትላንትና ብዙ ሴቶች ጥቃት ደረሰባቸው። ትላንትና ብዙ ህፃናቶች በሰራተኞቻቸው በብዙ ወንጀለኞች ብዙ ዋጋን ብዙ ገፈትን ቀመሱ። አሁንም ይቀጥላል። የሚያቆም ነገር የለም። የሚቀጣቸው ነገር የለም። የሚመጣ ነገር የለም። ምን ያስፈራል? እየሆነ ያለው ነገር የሚያስፈራ ስላልሆነ በጣም ከባድ ነው። እስኪ እንደ ማህበረሰብ እየሆነ ያለውን ነገር ቆም ብለን እናስበው። ወደ ማን ነው እጃችንን የምንሰነዝረው? ይሄ ወደ ማን ነው የምናላከው? በምን አይነት ስብዕና አሳድገነው ነው? በምን አይነት ስብዕና የምናሳድጋቸው ልጆች ናቸው እንደዚህ አይነት በደልን የሚያደርሱ ሲያድጉ? And also ቃል ገብተን በየቦታው ላይ ስራችንን ለመስራት የተቀመጥን ሰዎችስ እስኪ እውነትም ሰው ላለውና ገንዘብ ላለው ሰው እስከ መቼ ነው የምንታዘዘው? ቃል ከገባንለት መሐላ ከገባንለት የስራ ስነ ምግባር ውጪ ብዙ በደሎችንና ብዙ ሰቆቃዎችን አብረን ተባባሪ የምንሆነው እስከ መቼ ድረስ ነው? የእውነት ኢትዮጵያ ውስጥ እየሆነ ያለው ነገር የምር ህግ አለ? ከባድ ነው።
እሷ አቤቱታዋን ፍትህዋን ፈልጋ የመጣችባችሁ ቢሮዎች፣ እዛ ቦታ ላይ ያላችሁ ሰዎች እንዴት ነው የምትቀበሏት? የእውነት እችን የተሰበረችን ሴት በዚህ ልኩ ነበር መግለጽ የነበረባት? የእናንተ ጋር መጥታ ያገኘችውን feedback፣ የቀረበላትን ወይንም ለጠየቀችው ጥያቄ የመለሳችሁላትን መልስ በዚህ መልኩ ነበር በእንባ እየታጀበች መግለጽ የነበረባት? ልታጽናኗት፣ ካጠገቧ ልትሆኑ፣ ፍትህን እንደምታገኝ አይዞሽ ልትሏት ነበር የሚገባ። ከዛ በተቃራኒ ነው እየሰማን ያለ ነው። አሁንም ቀጠሮ አላት። አጠገቧ እንኳን እኮ የሚቆም ሰው የለም። ፍርድ ቤት ብቻዋን ነው የምትቆመው። ሰዎችን ለምና አብረዋት እንኳን እንዳይቆሙ መሪር ሀዘኗን ይዛ አይዞሽ እንኳን እያሉ እንዴትስ ብላ ትቆማለች? እግዚአብሔር ጽናቱን ስለሰጣት ነው። እንዳትቆም ደግሞ በዙሪያ ያሉትን ሰዎች ታስፈራራላችሁ፣ ዛቻን ትሰጣላችሁ። ፍርድ ከእግዚአብሔር ነው። የምርም ፍርድ ከእግዚአብሔር ነው። ከሱ ደግሞ እስከሚመጣ ድረስ ታች ያለውን መስተካከል አለበት። ምን ድረስ ነው? ምን ያህል ዋጋ ብንከፍል ነው? በጣም ከባድ ነው። ስለዚህ እንደኔ እንደ ዜጋ አስተማሪ የሆነ ቅጣት መሰጠት አለበት። ሁለተኛ ነገር ደግሞ ማንም ላይ እጃችን ልንጠቁም የሚገባው ጉዳይ አይደለም። ይሄ የማህበረሰብ ውጤት ነው። ይሄ የኔ ውጤት ነው። ይሄ የአንተ ውጤት ነው። እንደ ማህበረሰብ ያሳደግናቸው ልጆች ውጤት ነው ይሄ። አሁንም ልጆቻችንን በምን መልኩ ነው እያሳደግን ያለ ነው? ለሰው ልጅ ያለን ክብርና ዋጋ እስከምን ድረስ ነው? በምን አይነት ስነ ልቦና ብናሳደጋቸው ነው እንደዚህ አይነት ሰቆቃ ሊፈጽሙ የቻሉት? አሁንም ቤታችን ውስጥ ያለውን ነገር ልናስተካክል ይገባል። የኔ ወንድም የአንተ ወንድም ነው ይሄን ፈጻሚ። ጥቃት ደግሞ የሚደርስባት የኔ ልጅ፣ የኔ እናት፣ እኔ ነኝ፣ ሴት ነኝ። ስለዚህ ሴቱንም ወንዱንም ስናሳድግ ሴት ልጅ ምን መሆን አለባት? ወንድ ልጅስ ምን መሆን አለበት? እስከ ምን ድረስ ነው ሰዎችን የምናጠቃው? ጥቃት ሲደርስብን ደግሞ እንዴት አድርገን ነው ነገሮችን የራሳችንን መብት የምናስከብረው? እነዚህ ነገሮች መብትና ግዴታዎቻቸውን ለልጆቻችን እያሳደግን ጥሩ ስነ ምግባርን መልካም የሚባሉ እሴቶቻችንን ኋላ ቀር ናቸው እያልን መተው ሳይሆን እያስተማርን እያገነባን ብናሳድግ ይሄ ሁላ ነገር አይመጣም። ስለዚህ እንደ አጠቃላይ ህግ ላይ ያለው ነገር መስተካከል ካለበት መስተካከል አለበት። የሚያሳርም አስተማሪ የሆነ ነገ ሌሎች ህፃናቶቻችን ላይ ነገ ሌሎች ሴቶቻችን ላይ ግፍ እንዲፈጸም የማያደርግ የማያሻማ እርምጃ መወሰድ አለበት ባይ ነኝ። ህጉም ያን የማይደግፍ ከሆነ መሻሻልም ካለበት በ petition ሁላችንም መሻሻል አለበት ብለን ብዙ ነገሮችን contribute ማድረግ አለብን። እስከዛ ድረስ extend ማድረግ አለብን እንደ ሴትም እንደ እናትም እንጂ social media ላይ ፎቶዋን አስቀምጠን ነገ ሰሟን እንደዛ ይሆናል፣ የሆነ ሰሞን ወሬ የሆነ ሰው ይጠቃል፣ እንደዛ እያለን የሚሄድ ነገር መሆን መኖር የለበትም። መሻሻልም ካለበትም የሚሻሻልበትን መንገድ amendment ኡንም ማስተካከል መቻል አለብን። ሰው በሌሎች ሀገራት አገር ላይ ሄዶ ብዙ እህቶቻችን ብዙ ገፈት እየቀመሱ እንጀራን ፍለጋ ብዙ ቦታ ሄዶ ብዙ ዋጋን ከፍለው ሲመጡ ብዙ ነገሮችን ብለናል። ሰው በሀገሩ እንዴት ወጥቶ መግባት ያቅተዋል? ሰው በሀገሩ የወለደው ልጅ እንዴት ማሳደግ ያቅተዋል? መከራስ ግፍስ ደግሞ ደርሶበትኝ እንዴት ፍትህንስ ያጣል? በዚህ ልክ እንዴት ይጨቆናል? የት ሄደን ልጆቻችንን እናሳድግ ከሀገራችን ውጭ? በጣም ከባድ ነው። ስለዚህ ይሄ ባይሆን ጥሩ ነው። ማንም ላይ እጃችንን ልንጠቁም፣ ማንም ማንም ላይ እጁን ሊሰነዝር የሚገባበት ጉዳይ ነው። ሁላችንም በየቤታችን ያለው ጉድ ነው። እኔ ልጄን በምን ስነ ምግባር ነው አሁን እያሳደግኩት ያለሁት? ሴት ልጆቻችሁን ወንድ ልጆቻችሁን በምን አይነት ልክ ነው እያሳደጋችሁ ያላችሁት? ስለ ሰው ክብር ምን እያላችሁ ነው የምትናገሩት? ሰዎች ላይ ጥቃትን ግፍን ማድረስን ምን ማለት እንደሆነ ምን እያልን ነው እያሳደግን ያለ ነው? ሁላችንም ይሄን ግንዛቤ ውስጥ መክተት አለብን። ስለዚህ ሌላው ነገር ደግሞ እንደ ኢትዮጵያዊ እንደ አንድ የሃይማኖት ሀገር ሰው ብዙ ጊዜ መቆም ያለበት ለተጎዳ ለተገፋ ነው። እንዴት ለዚች ልጅስ አጠገቧ የሚቆም ሰው ይጠፋል? እንዴት ይህን ያህል መከራ ይህን ያህል ግፍ እየደረሰባት አይዞሽ ባይ social media ላይ ባይወጣ በዙሪያ ያላችሁ ሰዎች እኔ ሃይማኖት ሀገር ነው ይሄ እንትን ነው አይገባኝም። የሚይዘን ነገር ስላለ ነው ሃይማኖት ሀገር የምናስመስለው። ጥሩ እሴቶች አሉ፣ የሚይዙን ነገር ስላለ ነው። ከዛ ውጭማ እኮ እያየን ነው። ህጉ ላላ ስል ነገሮች ላላማ ሲሉ እኮ የእኛም ተግባር እኮ ከህግና ከምንም በላይ ነው። ከአእምሮ በላይ የሆነ ብዙ ግፍና መከራን እየፈጸምን ነው። ኢትዮጵያ ውስጥ ያልሆነ ያልተደረገ እስኪ ወንጀል እዚህ ምድር ላይ በመጽሐፍ ቅዱስም ከምናነባቸው በፊልሞች ከምናያቸው ብዙ ነገሮች ከምናያቸው አሰቃቂ ነገሮች በተግባር ኢትዮጵያ ውስጥ ያልተፈጸመ ወንጀል ምንም ነገር የለም። So አሁን ይሄ የሃይማኖት ሀገር ነን እንደዚህ አይነት ባህል ያለን ሰዎች ነን ብሎ ለመናገር ከባድ ነው።
ምክንያቱም ይሄማ ቢሆን ኖሮ እንደነዚህ አይነት ነገሮችንም አናይም። ይሄማ ቢሆን ኖሮማ ወንጀለኛን አንደብቅም። ሃይማኖተኞችማ ብንሆን የእውነትም ለእውነት ነበር የምንቆመው። የእውነትም ለብርና ለሰው አልነበረም የምንቆመው። ስለዚህ በየቤታችን መስራት ይጠበቅብናል። የምንገነባው ማህበረሰብ ምን አይነት ማህበረሰብ ነው? የምንሰራው ትውልድ ምን አይነት ትውልድ ነው? ነገስ ደግሞ ከዚህ የባሰ ብዙ ወንጀሎችን ላለመስማታችን ምንድን ነው ጋራንቲያችን? እንደ ሴት እንደ እናት ብዙ ገፈቶች በላዮቻችን ላይ አለመድረሱ ምንድን ነው ጋራንቲያችን? ምን ዋስትና አለን? ምንም ዋስትና የለንም ከእግዚአብሔር ውጭ። ምድር ላይ ያለው ነገር በጣም ከባድ ነው። ስለዚህ በህፃናትና ሴቶች ዙሪያ የምትሰሩ ሰዎች፣ በህግ ዙሪያ የምትሰሩ ሰዎች፣ not only ይሄ issue ስለመጣልን በየቤቶች ደግሞ ቤት ይቁጠረው የማይወጡ ታፍነው፣ not only ይሄ በአካባቢ ሰው በእህት በወንድሞቻቸው በአክስት በአጎቶቻቸው ተደፍረው ብዙ ገፈትን ቀምሰው አንገታቸውን ሰብረው ቁጭ የሚሉ ስንት ሴቶች አሉ። ቤት ይቁጠረው። እሷ ሚዲያ ላይ ስለወጣ ነው። ኢትዮጵያ ውስጥ ይሄ normal ነው እየሆነ ያለው ነገር። እያወቅን ይሄ ቢወጣ እንትና እንደዚህ ይባልብኛል። ለምንድን ነው እሷ የደረሰባትኝ? ህመሟን እንኳን ችላ ያለች ሴት እኮ አለች። ቅስሟ ተሰብሮ እንኳን ያለች psychologically ምንም ነገር treat ሳትደረግ ቅስሟ ተሰብሮ ከብዙ ነገር ወደኋላ ሆና የተቀመጠችው ሴት ጉዳቷ ሳያሳስባቸው ያን በደል ያን ወንጀል የፈጸመው ሰው እሱ እኮ እንደዚህ አደረገ ቢባል ክብራችን፣ እሷ እኮ እንደዚህ አደረገች ቢባል እንትናችን ተብሎ የሚባልበት ሀገር እኮ ነው ኢትዮጵያ ውስጥ። በየቤቱ especially ክፍለ ሀገር ላይ እኮ ብዙ ታሪኮች፣ ብዙ የተዳፈኑ ብዙ ጉዶች አሉ። መቼ ነው የሚወጡትኝ? መቼ ነው የሚበቃ? የሚበቃው ወንጀለኛን ስናወጣ፣ የሚበቃው ወንጀለኛው ማግኘት ያለበትን ቅጣት በሰራው ልክ ሲቀጣ። ከዛ በተረፈማ ነገ ይቀጥላል። ምንም ማንን ፈርቶ ምን ስለሚሆን ፈጣሪንም አይፈራም። ፈጣሪን ቢፈራ አይሞክረውም። ስለዚህ ምድራዊ የሆነው ሕግም የሚደግፈው ከሆነ ማንም ፈርቶ ምን ምን ከማድረግ ወደኋላ ይላል። በየቦታው እኮ ብዙ የተዳፈኑ፣ ብዙ አንገታቸውን የደፉ ብዙ ሴቶች አሉ። ብዙ ገፈትን የሚቀምሱ ህጻናቶች አሉ። ብዙ መከራ የእሷ ሚዲያ ላይ ስለወጣ ነው። የነዛ ሰዎችንስ በደል የነዛ ሰዎችንስ ሰቆቃ መቼ ነው እስከ መቼ ነው የሚቆመው? ምን ስናደርግ ነው? አሁንም ህጉ ማስተካከያ ሲደረግበት and also ደግሞ እንደ ማህበረሰብ መፍትሄው እጃችን ላይ ነው። እንደዚህ አይነት የሚያደርጉ ሰዎችን አጋልጦ መስጠት። አንተ ቤት ሲንኳኳ ይሰማል፣ እኔ ቤት ነው። ዛሬ ቀልደን ዛሬ አሹፈን የምንተወው ነገር ነገ በልጄ ነገ በራሴ አለመምጣቱ ምንም እርግጠኛ አይደለሁም። ስለዚህ ዛሬ ወንጀል ፈጻሚ ነው ቤት ከሆነ አውጥቼ መስጠት አለብኝ። ከዛ ውጪ ዛሬ እንሸፍናለን ለክብራችን ስንል ዛሬ ወንጀለኛው ያላፈረውን ስለ ክብሩ ያልተጨነቀውን ያቺ ከክብሯ ዝቅ ያለችውን ሴት ጉዳት ሳናስብ እንደዚህ ቢሆን እኮ እንደዛ ነው፣ እንደዚህ ቢሆን እኮ እንደዚህ ነው ብለን ብዙ ነገሮችን እንሸፋፍናለን። ነገ ይቀጥላል። ብዙ ልበ ሰባራ ሴቶችን፣ ብዙ አቅመ ቢስ ሴቶችን እንፈጥራለን። ስለዚህ እንደ አጠቃላይ ማንም ላይ እጃችንን መቀሰር አንችልም። ይሄ የማህበረሰብ ውጤት ነው። ይሄ የማህበረሰብ ስሬት ነው። አሁንም ልጆቻችንን፣ ኑሯችንን፣ በቤታችን ውስጥ በአካባቢያችን ውስጥ ያለውን አስተዳደግ በምን አይነት መልኩ ነው እያሳደግን ያለ ነው፣ እያሳለፍን ያለ ነው? ይህን ሁላችንም አጽንኦት መስጠት አለብን። እንደ አጠቃላይ ለዚች እናት፣ ብዙ መሪር ሀዘን ለደረሰባት፣ ፍትህ ላጣች ሴት እኔም እንደ ሴት እኔም እንደ እናት ድምፅሽ ነኝ፣ አጠገብሽ ነኝ ለማለት እወዳለሁ። ከምንም በላይ አጽናኝ ብርታትን የሚሰጥ መድኃኔዓለም ነው። ልብሽን ያጽናልሽ፣ ጥንካሬውን እሱ ይስጥሽ። ከሰው ዘንድ ምንም የሚሰጥ ጥንካሬ የለም። እኔ በእሷ ቦታ ብሆን ብዬ ሳስበው ብዙ ነገሮች ያሙኛል። ብዙ ነገር ቆሜ መሄድንም እንዴት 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 ብዬ ነገሮች እንደማደርግም ግራ ይገባኛል። እስኪ ሁላችንም ቆም ብለን እሷ ጫማ ውስጥ እግራችንን እናስገባ። እሷ መከራ ውስጥ እስኪ ማንነታችንን እናስገባ። የእውነት ተቋቁመን እንቆም ነበር? ከባድ ነው። ስለዚህ ከጎንሽ ነን እህታችን። እሱ ብርታትን ጽናትን ይስጥሽ። ላረፈችውም ህፃን ደግሞ እግዚአብሔር አምላክ ነፍሷን በገነት ያስቀምጥልን እላለሁ። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያደርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችንም የምትመች የሰላም የፍቅር ሀገር ትሆንልን ዘንድ የዘወትር ምኞቴ ነው። እንደዚህ አይነት ክፉ ነገሮችን እንደዚህ አይነት አሰቃቂ ነገሮችን የምንሰማበትን ጊዜ በቅቶ በደሎች፣ ሰቆቃዎች ከላያችን ላይ ከጫንቃችን ላይ ወርዶ ሰላም ፍቅር የሰፈነባት ስልጡን የሆነ አስተሳሰብ ያለው ማህበረሰብ ተገንብቶ ሀገራችንን ለማየት ያብቃን። ይሄ የዘወትር ምኞቴ ነው። አመሰግናለሁ።